ትዝታዬ 10። ቀኑ ትዝ አይለኝም። ምሳ ሰዓት ነው። በርካታ የግቢው ሰራተኞች ምሳ ላይ ነበርን። ራዲዮ ከደቂቃዎች በኋላ ልዩ ዜና እንደሚያሰማ ያስተዋውቃል። ሁሉም ጆሮውን ቀስሯል። ወዲያው የታምራት ላይኔ መባረር ታወጀ። ታጋዮች ምሳቸውን አቋርጠው ወደ የቢሮአቸው ተመለሱ። ሳያስቡት እንባቸውን ኮለለለል ያደረጉም ነበሩ። ከሰዓቱን ሁሉም ቢሮው ውስጥ ከቶ ግቢው ሬሳ የወጣበት ቤት መሰለ። በማግስቱ የጉናው ጀግና ታጋይ አዋረዱት የሚሉና ከድርጅቱ ደንብና አሰራር ውጭ የተደረገ ውሳኔ ነው፣ ጉባኤ ሊጠራ ይገባል የሚሉ በተለይ የብአዴን ታጋዮች ሹክሹክታና ማጉረምረም ተበራከተ። ግቢው ታመሰ። ይህ ክስተት በህወሓትና በብአዴን ታጋዮች መካከል ከባድ ውዝግብ ፈጠረ። የብአዴን ታጋዮች የታምራት ላይኔን የበረሃ ግጥሞች ከሶረኔ መድብልና በእያጃቸው የነበሩ ጽሑፎችን እያባዙ መቀባበል ጀመሩ። ሂጂ ገስግሽላቸው የሚል ዘለግ ያለ ግጥሙም ለእኔ ደርሶ ነበር። ነገሩ ያልጣማቸው አመራሮች ምናልባትም ከበላይ አካል በተላለፈ መመሪያ አጠቃላይ ስብሰባ ጠሩ። አብዮታዊ ዲሞክራሲ፣ ወይን፣ ማህቶት ጋዜጣዎች በአንድ ላይ ስብሰባ ተጠራን። ለመጀመሪያ ጊዜ በጋራ ተሰበሰብን። ስብሰባው የሚመራው በዋና አዘጋጆቹ ነው። የአቶ ታምራት ኃጢአት ተዘከዘከ። አመንዛሪ፣ ጉቦኛ፣ ጓዶች ሲደውሉለት ሁሉ ስልክ የማያነሳ፣ በኃላፊነት ቦታው የማይገኝ በብዙ መልኩ አንቋሸው ነገሩን። እንደኔ የግል ፍላጎት ቢሆን የደርግ አባላትን ባይኔም ማየት አልፈልግም አይነት ንግግሮቹ ሁሉ እየተጠቀሱ ተወገዘ። የብአዴን አባላት ለምን በእንቁላሉ ወቅት አልተቀጣም? ለምን ለአባላት ቀድሞ አልተነገረንም? ራሱን እንዲሰድብ ተደርጓል እያሉ ተሟገቱ። በስብሰባው ማሳረጊያ ላይ እያንዳንዳቸው የብአዴን አባላት በስማቸው እየተጠሩ አስተያየት እንዲሰጡ ተጠየቁ። አብዛኞቹ ውሳኔውን ባይስማሙበትም በይሁንታ ተቀብለው ወጡ። ሆኖም በርካታ የታምራት አፍቃሪዎች ገድሎቹን በማስተጋባት ተጠምደው ከርመዋል። ሙሉጌታ ተስፋዬም ግጥም ጽፎ ነበር። መታሰቢያነቱ ለታምራት ላይኔ ይላል። ለሪፖርተር ጋዜጣ ሰጥቻቸው አትመውታል።